الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وصحبه ومن والاه. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. ربنا عليك توكلنا وإليك أنبنا وإليك المصير. أما بعد، أحبتنا في الله، السلام عليكم ورحمة الله وبركاته. نعم، ያው ደርሳችን በአላህ ፍቃድ ያው ተከታታይ ሆኖ ቀጥሏል። ዛሬ ኢንሻአላህ አንዳንድ ሶፍሃ ለመቅራት እንሞክራለን። አንዳንድ ሶፍሃ ለመቅራት እንሞክራለን። ያው እንደም ከበዛም ጥሩ ነው እንጂ እዛ በታይ እንዳያንስ እንሞክራለን በአላህ ፍቃድ። ትላንት ብቻ ትንሽ ለፍ ለፍ ያልነው ነገር ይኖራል ብዬ አስባለሁ። እንግዲህ አላህ Subhanahu Wa Ta'ala ኡሉህያውን አምላክነቱን ካረጋገጠ በኋላ الذي جعل لكم الأرض فراشا ማለት ምንጣፍ ማለት ነው። ያው በፍራሽ መስሎት ነው። ፊራሽ ማለት ምንጣፍ ማለት ነው። ሚሃዲ ለዋን ሱረቱ ነባ ላይ እዚህ ላይ ፊራሽ አንድ ነው። ሚሃዲና ፍራሽ ፊራሽ አንድ እንደሆነ ነው። በአማርኛም ፍራሽ ነው የሚባለው። ያን አረጋገጠ። ሰማይን ደግሞ ጣራ አድርጎ ፈጥሯል። ወአንዘለ ሚነ ሰማ ከሰማይ ወይም ከዳመና ውሃን አውርዷል። ከዛ ውሃም ደግሞ ከፍራፍሬ ሚነ ሰመራት፣ ሚነ ሰመራት ማለት ሚን ማለት ምንድን ትጠቅማለች? ተብዒድ ሁሉም ፍራፍሬ ለኛ ስለማይሆን ቅንጭብትም ፍሬ ያለው አይበላም፣ እምቧይም ፍሬ ያለው አይበላም። ሚነ ሰመራት ናሙና ነው። ሚን ማለት ተብዒድ ለተብዒድ ይመጣል፣ ለብትዳእ አልጋያም ይመጣል። ከፍራፍሬዎች ለሰው የሚበጁትን በውሃ ምክንያት አወጣንና አፍርቶ ምክክ ዲክክ ብሎ እነሆ ብሉ ብለን አውጥተናል ይላል። አላህ Subhanahu Wa Ta'ala አምላክነቱን ማረጋገጫ ማለት ነው። ስለዚህ ለአላህ ባላንጣዎችን አታድርጉ እያወቃችሁ። ይሄን ከዚህም ካለ በኋላ ነብይነትን ሊያረጋግጥ ተነሳ። ነብይነትን ለነብያችን ሰለላሁ ዐለይሂ ወሰለም መላካቸውን ወኢን ኩንቱም ፊ ረይቢን ሚማ ነዘልና ዐላ ዐብዲና፣ ረሱል ዐለይሂ ሰላቱ ወሰላም ሐቅ ናቸው፣ ነብይነታቸው ሐቅ ነው። ስለዚህ በሰውም ላይ የወረደው ቁርአን ሐቅ ነው። ከጠረጠራችሁ እሱን የመሰለ አምጡ። አላመጡም። ወኢን ኩንቱም ፊ ረይቢን፣ አረይብ ምንድነው? ምንድነው ረይብ ማለት? ሸክ ማለት ነው። አረይቡ ወሸኩ ተመሳሳይ ፍች እንዳላቸው ሸምድዳችሁታል። እርግጠኛም ነኝ ደግሞ አዎ ተማምናለሁ። ምክንያቱም ተደጋግሟንና ሚማ ነዘልና ዐላ ዐብዲና፣ ዐብዲ ማለት ማን ናቸው? ረሱል ናቸው። ፈአቱ አምጡ ለነማን? መካም ላይ ይሄ ተዘምሮባቸዋል አምጡ ብሎ መዲናም ላይ ዘምሯል። ያው ተቀናቃኝ እስካለ ድረስ እንትን አይቀርም፣ መልስ አይቀርም ማለት ነው። ፈአቱ ቢሱረትን ሚን ሚስሊሂ ይላል ከሌላ ቦታ፣ ከአንድ ቦታ ደግሞ ሚስሊሂ ይላል። ሚን ሚስሊሂ ሚስሊሂ እሱን የመሰለ ሱራ አምጡ። ሱራው ሱረቱል በቀራ ነው የመሰለ ቢሆን ወልዐስር ነው የመሰለ ቢሆን ይላል ማለት ነው። ስለዚህ ፈኢን ለም ተፈዓሉ ካልሰራችሁ፣ ወለን ተፈዓሉ ጁምለተ ሙዕተሪዳ ይባላል። መቼውም አሰሩትና ለን ሀዚህ ሊተእቢድ እስከ ቂያማ ቀን ድረስ አሰሩት። ሙአበድ ነው ነፍዩ። ፈተቁ ናር التي أعدت ወቁዱሃ الناس። ወቁድ ማለት አለ በአሁኑ ሰዓት ነዳጅን ወቁድ ነው የሚሉት አረቦች። ወቁድ ማለት ማቀጣጠያ፣ ሐሰቡ ጀሃነም ይላል ሌላ ቦታ። ወቁድ ማለት ማቀጣጠያ፣ ክብሪት የሚባል አለ ይባላል። በክብሪት እሳቱ ኃይል እንዲያደርግ ወቁድ ማለት ማቀጣጠያው ሒጃራ፣ ወቁዱሃ الناس والحجارة። ሒጃራ ማለት ክብሪት ነው፣ በጣም ኃይለኛ የሆነ የሚያቀጣጥል እንደ ባሩድ የሆነ ማለት ነው። እሱ ነው ሒጃራ ማለት። ወይንም ሒጃራ ብሎ ማለት التي كانت تعبد من دون الله ጣዖታቶቹ የጣዖት ድንጋዩ እየተጠረበ ምን እያለ የሰው ቅርጽ የያዘ እነ ላት እነ ዑዛ አሉ አልነበረ፣ እነ መና እነ ሁበል እነኚህ ነገር እነሱ ሒጃ ከድንጋይ የተጠረቡ ጣዖቶችንም ነው ይላል። ግን ዋና የሚያደርገው ክብሪት ነው። ሒጃራ ክብሪት አለ ነው የሚባለው። ይጨመርበታል፣ ቦግ ይላል፣ እሳት እሳት ሲደመር ሒጃራ የክብሪት ሒጃራ ይሄን ነው ይላል። አወሉ ይሄን ነው የሚያደርጉት ነው። ኡዒደት ሊልካፊሪን ይላል። ወአንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة ይላል። ሱረቱ ተህሪም ላይ መሰለኝ። የዛሬው ደርስ ስንመጣ ደግሞ وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار። ቁርአን መሳኒ ነው ብለናል። መሳኒ ማለት ምንድነው?
Double double ማለት ነው፣ እጥፍ እጥፍ። ጀነትን ካወሳ ምን ያመሳል? እሳትን፣ ሰማይን፣ መሬትን። አሁን ካፊሮችን ሙእሚኖችን ማሻአላህ ገብቷችኋል ማለት ነው። እነዛ ያመኑትን ሰዎች አበስሯቸው፣ አበስራቸው። ቢሻራ ለኸይር ነው በብዛት። ቢሻራ ከተባለ በቁርአን ላይ ለኸይር ነው፣ ማብሰር ለኸይር ነው። አንዳንድ ጊዜ ግን ለሸር ይሆናል። وبشر فبشرهم بعذاب ቀጠጥብ ይሆናል። ያኔ ذق إنك أنت العزيز الكريم፣ አንተ እኮ ሀያሉና ለጋሽ የነበርከው ሰነህ ቅመስ ይባላል። እሳት ብስራት ነው ይሄ? ብስራት አይደለም። ስለዚህ እንትን ይሆናል አንዳንድ ጊዜ ማለት ነው። ያው ዶሮን ሲያታሏት በምን ጣሏት እንደሚባለው ይሆናል ማለት ነው። እና እንትን ይሆናል። ስለዚህ አሁን ቢሻራው በትክክል ብስራቱ 100% ብስራቱ ነው አሁን። ምክንያቱም ጀነት ነውና የመጣው። وبشر እነዚያ ያመኑትን ሰው አብስራቸው። አምነው ግን ምን ያስፈልገዋል? አመኑ ብሎ ዝም አይልም ቁርአን በምንም ተአምር። አመኑ ብሎ والعصر إن الإنسان لفي خسر إلا الذين آمنوا ኦሆ ኢማን ብቻውን አንድ እጅ አያጨበጭብም። ኢማን ካለ አመል አለ። አመል ደግሞ ብቻውን አይረባም። ስለዚህ إلا الذين آمنوا ብሎ وعملوا الصالحات አይቀርም። መልካም ስራዎችን የሰሩ أن لهم ለነሱ መኖሩን جنات تجري አትክልቶች፣ ጀናት ማለት አትክልቶች ማለት ነው። جمع جنة تجري من تحتها الأنهار ከህንፃዎቿና ከአትክልቶቿ በታይ ደግሞ ወንዞች የሚፈሱ። ስንት ወንዞች ናቸው? አራት ይላሉ። ይኸው ሸህ አራት በትክክል አራት ነው። مثل الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة وأنهار من عسل مصفى። ቁርአን ከአንዱ ጠቅለል ያደረገውን ከአንዱ ዘርዘር ይኸው ይሄ ነው እንግዲህ ማለት ነው። ስለዚህ አላህ የጀነት ሰው ይበለንና አሚን። አዎ ኧረ ይበለንና። تجري من تحتها الأنهار ከህንፃዎቿና ከአትክልቶቿ በታይ ደግሞ አራት ወንዝ ይፈሳሉ። تجري على غير أخدود ስንጥቅ የለውም መፍሰሻው። أخدود ማለት ታውቃላችሁ? ስንጥቅ ቦታ የለውም። أخدود تجري على غير أخدود። አዎ أخدود የሚል እኮ አለ እንትና ላይ ሱረቱ እዛ ላይ كلما رزقوا منها ከጀነት እኮ ሲሳይ በተሰጡ ርዝቅ በተሰጡ ቁጥር من ثمرة ከፍራፍሬ رزقا ርዝቅን ሲሳይን በተሰጡ ቁጥር በተመገቡ ቁጥር قالوا هذا الذي رزقنا من قبل። የጀነት ባህሪ ይሄ ነው። ይሄ እኮ ቅድም የበላነው ነው ይላሉ። መልኩ አንድ ነውና اللون واحد والطعم مختلف። بارك الله فيك። መልኩ አንድ ነው፣ ስታየው ቱፋህ ነው። እንግዲህ ስም ያው ጀነትም የዛሬ ቱፋህ እዚህ ያለው በዚህ ላይ የሚሸተውና እዛም ያለው ጀነት ከገባህ በኋላ ስሙ አንድ ነው። ምክንያቱም ያለ ስም መቼም አንድ ነገር አይታወቅም። ድንጋዩን ድንጋይ ካላልከው ያው ማሩን ማር ካላልከው አይታወቅም። ስለሆነ اللون واحد መልኩ አንድ ነው። ቱፋህ ወይም ደግሞ ቅድም የበላነው ነው ወይንም ዱንያ ላይ ያለ የዱንያው ነው። من قبل ማለት ቅድም የበላነው ነው ወይንም ዱንያ ላይ ቀብልያው ለሁለቱም ይሆናል ማለት ነው። በስተፊት የተመገብነው ነው ይላሉ አለ። وأتوا به እነሱ ተሰጥተውታል متشابها እሱ መእቷቸዋል متشابها أتي به ማለት መእቷን ማለት ነው። أوتوا ከሆነ ግን أعطوا ማለት ነው። አሁን ግን وأتوا به መእቶላቸዋል متشابها ተመሳሳይ ነው። ያኒ ተመሳሳይ ነው። በቃ ሲቀምሱት ግን በቃ ለየት ያለ ያው እንግዲህ የጀነት ነገር ما لا عين رأت ولا أذن سمعت ولا خطر على قلب بشر ስለሆነ በባህሪ ይሄ ነው ብሎ ለመግለጥ አይመችም። متشابه ነው አለ። اللون واحد والطعم مختلف መልኩ አንድ ነው፣ ጣዕሙ ግን سبحان الله العظيم ነው ማለት ነው። እንደዚህ ነው። ولهم فيها በጀነት ውስጥ እኮ ለነሱ አሉ أزواج ባልተቤቶች ሚስቶች مطهرة የጸዱ። مطهرة عن ماذا ከምን የጸዱ? ከሐይድ፣ ከኒፋስ፣ ከመውለድ፣ ከመንይ፣ ካክታ፣ ከምራቅ። ሰውየው በላ በላበት ነው፣ ሚስክ የመሰለ ላበት ነው። በውለልማ የለም ምን የለም። እዲያው እዚህ ነው የሚያልቀው። አበቃ خلاص። الجنة لا تعب فيها ولا نصب። نعم وهم فيها ሌላም ነገር አለ። ትልቁ ደግሞ ይሄ ነው። አራት ነጥብ መዝጊያው። እነሱ በሷ ውስጥ ዘውታሪዎች ናቸው። هذا هو النعيم المقيم። ዘውታሪ ጸጋ ማለት ይሄ ነው። سبحان الله العظيم። النعيم المقيم خالدين ነው። አሁን እኮ ዱንያም እኮ ጸጋ አለ። መጨረሻው ግን يكون عيشنا مكدرا بادكار الموت والهرم እርጅናና ሞት እያለ መቼም ሰው እግሩን ዘርግቶ መቀመጥ አይችልም። ሱብሃንአላህ። እና የዱንያ ጸጋ ውስን ናት፣ ገመዱ አጭር ነው። የአኼራ ግን ቢላ ሁዱድ ነው፣ ያለ ገደብ ነው፣ ድንበር የለሽ ነው ማለት ነው እንጂ ሞትና እርጅና እያለ ግን ألا ليت الشباب يعود يوما فأخبره بما فعل المشيب። ሰውየው አረጀና እንዴት ያለ ጎበዝ ነበር። አይ እርጅና፣ ወጣትነት ተመልሶ እርጅና የሰራብኝ ምነው ባጫወትኩት አለ። ድንጋዩን ሲሮጥ ድንጋዩን እያስፈነጠረው ሲሄድ እንደ ፈረስ እየሮጠ ኋላ ግን በምርኩዝ እንኳን አልሆንለት ብሎ እየተደገፈ ألا ليت الشباب يعود يوما فأخبره بما فعل المشيب አለ። እርጅና የሰራብኝን ለጉብዝና እንደው መእቶ አይመጣም። مستحيل ይባላል። ይሄ مستحيل ነው፣ የማይሆን ነገር ማለት ነው። እና እንደ ያለ ነገር አለ እና እነዛ ግን አያረጁም አያፈጁም። የጀነት ሰው በ33 ዓመት ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሴት የጀነት ጀነት እንዲያደርጉኝ ባልቴት ነች። ይቀልዳሉ። አንዳንድ ጊዜ ሲቀልዱ በሐቅ ነው። ጀነት ሰው እንዲያደርገኝ ዱዓ አድርጉልኝ አለችው። እንዲህ ጎበጥ ያለ አሮጊት ነች። ጀነት እኮ አሮጊት አይገባም አሏት። ብላ ለቀሰች፣ ቀወጠች። ነይ እስቲ ቆይ እንደሱ ብለሽ አገቢም ወጣት ሆነሽ ነው እንደ እነ الجنة لا يدخلها عجوز ብለዋት እኮ ነው ማለት ይሄ ቀልዱ ሐቅ ነው። እና ያው እሷንም ምን እንደምትል ردة الفعل ለመጠበቅ ነው ማለት ነው። نعم إن الله አላህ እኮ سبحانه وتعالى በይህ በሙናፊቆችና በካፊሮች ውስጥ የሚያንኮሻኩሸውን ነገር ለመመለስ የመጣ ነው። ይሄ አላህ سبحانه وتعالى በሌላ ቦታ إن الذين تعبدون من دون الله لن يخلقوا ذبابا ولو اجتمعوا له። አላህ سبحانه وتعالى ንግግርን በምሳሌ ውሃን በብርሌ እንዳልነው መሳሌ አበዛን ቁርአኑ እንዲገባ እንዲሰረበቅ እንዲዋጥ ንግግሩ ማለት ነው። ስለዚህ አንከቡት ደግሞ ሱረቱል አንከቡት የሚባል አለ የለም? አለ። ምን ማለት ነው አንከቡት? ሸረሪት። እሷ ሸረሪቷን ደግሞ ሙሽሪኮች አቂዳቸውና የሚገዙበት ነገር የሸረሪት ድር ያህል ነው። ምንም ነገር እንደው እንቁላል እንኳን አይይዝም ማለት ነው፣ ውሃ አይቋጥርም ለማለት ተጠቅሟል። ዙባብንም ዝንብንም ዝንቡ ምግብ ተደርጎላቸው ምግቡ ላይ ቢያርፍ ዝንብ አይከለክሉም ጣዖቶቹ። ضعف الطالب والمطلوب ይላል። አሁን እንዲህ እነዚህም እንዲህ ዝንብና ሸረሪትን ምን አመጣው? ኧረ አላህ ከዚህ የጸዳ ነው፣ የአላህ ግርማና ሞገስ ሸረሪትና ደግሞ እንትን ያመጣ ብለው አቃፊ መስለው ገፍታሪ ሆኑ ማለት ነው። የአላህን ልዕልና የጠበቁ መስለው፣ ቁርአኑ ግን ለዛ ይሄ መልስ የተሰጠ ነው። አላህ Subhanahu Wa Ta'ala لا يستحي አያፍርም أن يضرب مثلا ምሳሌ ضرب الله مثلا ማለት ምንድነው? ጀዐለ ማለት ነው። ضرب يضرب እንዳይመስላችሁ። ضرب يضرب የመምታት አይደለም። ضرب ሶስት አይነት ነው። ضرب الله مثلا جعل وبين አንድ። ضرب زيد عمرا አዎ ከደመው ማለት ነው። ضرب عنه ችላለ أفنضرب عنكم الذكر عنكم يضربون في الأرض يبتغون يضربون يسافرون አራት ትርጉም አለው እዚህ ወርድ ውስጥ እየለየን ካየነው በእንትን እያየን ይሄ ይጠቅማል ማለት ነው። እዚህ ሆኖ ቅልሽና የሚጀምረው ማለት ነው። አሁን ግን ضرب الله مثلا ማለት ምሳሌ አስቀመጠ አስቀመጠ ማለት ነው። እና ምሳሌ ከማስቀመጥ አያፍርም። ምን ያሳፍረዋል? ሲኸልቅ አፍሯል እንዴ መጀመሪያ? ስለዚህ ሲኸልቅ ያላፈረውን ምሳሌ ለማድረግ ምን ያሳፍራል ማለት ነው። ማ مثلا ማንም ምንም ምሳሌ ማለት ነው። بعوضة ትንኝም ብትሆን فما فوقها በግዝፈት ከሷ በላይም ቢሆን ያው بعوضة ማለት እቺ መስኪቶ ነው የሚሏት ትንኝ ነው የምንላት እኛ ትንኝ። እሷ ዱንያን ሀኸለቀ አላህ الدنيا لا تساوي عند الله جناح بعوضة የትንኝ ክንፍ ያህል አትመዝንም። ሱብሃንአላህ ዱንያ ዝም ብሎ እንግዲህ ያው እዛ ውስጥ ግን ያው ዒባዳና ዒልምና ዓሊምና ሙተዓሊም እነሱን ያገዘ ብቻ ወደ አኺራ ነው የሚመደበው። الدنيا مزرعة الآخرة ባለው نعم المال الصالح للرجل الصالح አለበለዚያ بعوضة ማለት فما فوقها ከሷ በላይ እነ እንቁራሪት እነ ዝንብ ራሱ ከሷ በላይ ነው ማለት ነው። ከዛም በላይ ምሳሌ ማድረግ ይችላል። فما فوقها አንድ ይሄ ነው። فما فوقها ማለት ደግሞ فما تحتها ም ሊሆን ይችላል። ከሷም በታይ በግዝፈት ከሷም በታይ የሆነ ምሳሌ ማድረግ ይችላል። የሚከለክለው ነገር የለም ነው።
እንግዲህ ሁለት ሰው ይሆናሉ ምሳሌውን በመቀበልና ባለመቀበል። فأما الذين آمنوا እነዚያ ያመኑ ሰዎችማ فيعلمون ያውቃሉ፣ أنه ይሄ ምሳሌ الحق من ربهم ከጌታቸው የሆነ ሐቅ መሆኑን ያምናሉ፣ ይቀበላሉ። آمنا به ነው የሚሉት። ሙእሚን ቃዒዳው سمعنا وأطعنا آمنا به كل من عند ربنا ነው የሚሉት። نعم። وأما الذين كفروا እነዚያ የካዱ ሰዎችማ فيقولون ይላሉ ماذا أراد الله بهذا مثلا በዚህ ምሳሌ አላህ ምን ሽቶ ነው ይላሉ። ጥያቄ ምልክት ውስጥ ያስገቡታል ማለት ነው። يضل به በዚህ ምሳሌ አላህ ያሳስታን كثيرا ከሙሽሪኮች ብዙዎቹን፣ ويهدي به በምሳሌው ይመራን كثيرا ሙእሚኖቹ ደግሞ እንዲሁ። እንግዲህ هؤلاء للنار ولا أبالي وهؤلاء للجنة ولا أبالي። የጀነትም ሰው የጀነት ሰው አላህ ያገራለታል፣ የእሳትም ሰው ደግሞ የእሳትም ሰው ሰበቡን ያገራለት። اعملوا فكل ميسر لما خلق له። ሁሉም የጀነት ከሆነ የጀነትን ስራ አላህ ያገራለታል። ዱንያ ላይ ይለያል፣ ምልክት አለ። የእሳት ሰው ከሆነ ደግሞ ወደ ግራ የተገመደ ገመድ ወደ ቀኝ ና ብትለው መተርተር ስለሆነ ምንም ማድረግ አይቻልም። እንደ ወደ ግራ አትግመደኝ ነው እንጂ ወደ ቀኝ ብታመጣው ወደ ግራ ስለተገመደ ገመዱ ገመድ አልሆነም፣ ተተረተረ ማለት ነው። ስለዚህ ምንም ማድረግ አይቻልም። الهداية بيد الله يضل من يشاء ومن شاء هدى ما بيد العبد ضلال وهدى። ይሄ በአላህ እጅ ነው። እንግዲህ اللهم اهدنا فيمن هديت። نعم። وما يضل به በእሱ አያሳስትም በምሳሌው إلا الفاسقين ሙናፊቆችን ካፊሮችን እንጂ። ፊስቅ ሁለት አይነት ነው። ከኢማን የሚያወጣ ፊስቅ አለ። አሁን የተፈለገው ይሄ ነው፣ إلا الكافرين ማለት ነው። ፊስቅ ደግሞ ሙእሚን አሁን ያው እየወደቀ እየተነሳ ነው። በጭቃ መንገድ ቁልቁል በሆነ በጭቃ መንገድ እንደመሄድ ነው ዱንያ ላይ። እዛ ላይ በጥንቃቄ የሚሄድ ሙእሚን ደግሞ ሳይወድቅ ሊሄድ ይችላል። ደግሞ ጠደፍ ጠደፍ ብሎ ጫማው ምኑም ሳይጠነቀቅ ከሄደ ይወድቅ ይሆናል። ግን ሲወድቅ እዛው ቁጭ አለ ማለት ነው። ሙእሚን ሰው አየኝ አላየኝ ብሎ ተነስቶ ጭቃዋን ማጣጠብ ነው ያለብን። إن الله يحب التوابين ويحب المتطهرين سبحان الله። እና كل بني آدم خطاء ሁሉም በኒ አደም ተሳሳች ነው። وخير الخطائين ከስህተተኞቹ በጣም የሚሻለው ተውበትን የሚያድስ ነው። አሁን አሁን جددوا إيمانكم بلا إله إلا الله ኢማንህን check እያደረክ ማደስ ነው። እና ፋሲቅ ማለት እዚህ ትልቁ ፊስቅ ነው። فسق ማለት خرج ማለት ነው በአረብኛ። فسقت الفأرة من جحرها ማለት خرج። ፋሲቅ ማለት ከሸሪዓ ውጭ የሚሰራ ህገወጥ ማለት ነው። الذين የፋሲቆች ባህሪ ይሄው መጣ። الذين እነዛ ናቸው ينقضون عهد الله የአላህን ቃል ኪዳን የሚንዱ። ምን አይነት ነው የአላህ ቃል ኪዳን? يرحمك الله አልሐምዱሊላህ ካላችሁ ማለት ነው። ينقضون عهد الله አህድ ማለት ምንድን ነው? አህድማ وما خلقت الجن والإنس إلا ليعبدون ዒባዳ ነዋ። ባሪያው እዚህ ዓለም ሲመጣ አላህ ጋር ተፈራርሞ ነው የመጣው አላህን ሊገዛ ማለት ነው። حق الله حق العبد حق العباد على الله ያው ሙእሚን ከሆኑ ጀነት ማስገባት ነው። حق العبد ደግሞ لله ያለው ምንድነው? أن يعبده ولا يشرك به ላያሻርክ፣ ይሄ ሐቁ ነው፣ ግዴታው ነው። አላህ ጀነት ሊያስገባ من أطاع يدخل من أطاعه الجنة። ባሪያው ደግሞ أن يعبد الله አላህን ሊገዛ ይሄ የውስጥ ፊርማ አለ ማለት ነው። ያው ألست بربكم قالوا بلى ያለውም አለ በዛም አለ። ይሄ ስለሆነ የአላህ አህድ ማንም ሰው ሲወለድ እዚህ ዓለም ሲመጣ አላህን ተገዝቶ ለመገዛት ደግሞ ምግብ ስለሚያስፈልግ ኑሮ ስለሚያስፈልግ ከስቡን ሐላል ሐላሉን ፈቅዶ እዚህ ሀገር ላይ እየከሰብንም እያለማንም የአኺራ ስራ አላህ ጋር የሚያቃርበን እየሰራ ልንሄድ ነው። ያን ከተወ ሰውየው ውሉን ቀደደው አፈረሰው ማለት ነው። ይሄ ነው የአላህን ቃል ኪዳን መካድ ማለት መካብ፣ ይሄ መናድ ማፍረስ ማለት ይሄ ነው ማለት ነው። من بعد ميثاقه ከጠበቀ በኋላ አላህ وما خلقت الجن والإنس إلا ليعبدون ብሎ እኔ ጅንና ሰውን የፈጠርኩት አጋንንትና ሰውን የፈጠርኩት ሊገዙኝ እንጂ ሌላ ዓላማ አይደለም ብሎ ኢባዳን ከተቀበለ በኋላ አላህነትን አምኖ ፈጣሪን አምኖ ያን ከተወ እንግዲህ ከጠበቀ በኋላ ማለት ነው። ይህን የሚያፈርስ ነው። ወየቅጠዑነ በተጨማሪም ደግሞ የሚቆርጡ ማ አመረ አላሁ ቢሂ አን ዩሰለ እንዲቀጠል አላህ ያዘዘውን ብጥስጥስ የሚያደርጉ ምንድነው የሚቀጠለው? ሲለተል አርሃም ዝምድና። ሌላም ሊኖር ይችላል። ሶላትን መበጠስ الصلاة صلة بين العبد وربه ኔትወርክ ወደ አላህ መገናኛ ሶላት شبكة ናት። صلة ማለት መገናኛ ማለት ነው። ሶላትን ከተው ከአንተና አላህ መካከል ያለው cut ተደርጓል ማለት ነው፣ ተቆርጧል ማለት ነው። ስለዚህ በተለይ በተለይ ሶላት ትልቅ መገናኛ ነው። አንተ አንድ ነገር ነቢያችን صلى الله عليه وسلم كان إذا حزبه أمر فزع إلى الصلاة፣ ነገሮች ውስብስብ ሲሉባቸው ውዱእ አድርገው ረክዓትን ይሰግዳሉ። ففروا إلى الله ወደ አላህ ሽሹ ነው። ሌላ መሸሻ ስለሌለ ማለት ነው። የሚያዋጣ መሸሻ ከአላህ ውጭ ስለሌለ ወዲያውኑ ሶላት ማመልከቻቸው ሶላት ነው። ስለዚህ ሁላችንም ወደ ሶላት ማመልከቻ ብናስገባ ጥሩ ነው። አላህ Subhanahu Wa Ta'ala ልምድ ካደረክ በሶላት ጭንቀት ሲያገኝ ወደ ሶላት መሄድን ልምድ ካደረክ يفرج الله عنك كربتك ويونس وحشتك ኢንሻአላህ ማለት ነው። نعم ويفسدون في الأرض በመሬት ውስጥ የሚያበላሹ بعد إصلاحها ያለን ቁርአን ولا تفسدوا في الأرض بعد إصلاحها በወህይና በሐዲስ በቁርአን ካሸበረቀች በኋላ በወንጀል መሬትን አታበላሿት። أولئك እነዚህ እኮ هم الخاسرون ከሳሪዎች ናቸው። ኪሳራ ብሎ ማለት ሰውየው رأس المال ይዞ አንድ ካፒታል ይዞ ይንቀሳቀሳል። ትርፍ ማለት ከካፒታሉ ተጨምሮ ሲገኝ ነው። ኪሳራ ማለት 100,000 ብር የነበረው እየተመታ ወደ ታች ሲወርድ እዚህ ኪሳራ ማለት ነው። በአማርኛም ኪሳራ ነው፣ በአረብኛም ኸሳራ ነው። ያው خسر ከሰረ ያው ቋንቋው አንድ ነው ማለት ነው። ስለዚህ ከሳሪዎች خسر الدنيا والآخرة ማለት ይሄ ነው። نعم የከሰሩ ናቸው። فما ربحت تجارتهم كيف تكفرون بالله وكنتم أمواتا ይላል ደግሞ هذا يسمى تعجب። تعجب ምን ምን ናቸው? ሶስት ሲጋ አለው በአረብኛ ቋንቋ በናህው grammar። ما أفعله أفعل به كيف سبحان الله እንጨምርበትና አራት እናድርገው ለዛሬ ያህል ማለት ነው። ما أفعله ما أكرم زيدا ዘይድን ምን ለጋስ አደረገው። ያ አላህ تعجب ምልክት ይቀመጣሉ። أكرم بهم وارثا وموروثا ምን ማለት ነው? أكرم بهم ነህው ያልቀራ ሰው አክበራቸው ይለዋል። ለዚህ ነው ተው ሳትቀሩ ሸህነት አተያዙ የሚባለው። أكرم بهم command ትእዛዝ ይመስለዋል። X تعجب ነው። ይሄ تعجب ነው። أكرم بهم ማለት ما أكرمهم ምን አከበራቸው፣ ምን የላቁ አደረጋቸው صحابة رسول الله صلى الله عليه وسلم። هذا هو معناه في اللغة العربية አንድ ነው፣ ትርጉሙ አንድ ነው። أكرم بهم ما أكرمهم አንድ ነው። أفعل به ما أفعله معناه። ሌላው ደግሞ كيف تكفرون بالله በአላህ እንዴት ትክዳላችሁ? ማን ኸልቆህ ከየት መእተህ መነሻህን መድረሻህን ታውቀዋለህ? هذا تعجب استغراب يعني። ሌላው ደግሞ ሱብሃንአላህ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ያ አባ ሂር አሉት። ያው ድመት ጋር የተገናኘ ነው ስሙ። ሁረይራ ማለት የሂራ ተስጊር ነው። ተስጊር ማለት ማቆላመጫ ማለት ነው። አባ ሂር አሉት። ናና ሲሉት ጁኑብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለመገናኘት እሳቸው ጋር ፊት ለፊት ለመቆም استحيا ይወዷቸው ያከብሯቸው ስለነበር ወህይ የሚወርድላቸው ሰው ጋር ጁኑብ ሁኜ ከበድ የሌለ ጀናባ አዎ መላእክታ ይሸሸዋል ይላሉ እስከሚታጠብ ድረስ። ታጥቦ መጣ። ወዲያውኑ ወዲያው ታጥቦ መጣ። ምን ነው? كنت جنبا ሱብሃንአላህ المؤمن ያው لا ينجس لا ينجس ሙእሚን እኮ ጧሃራ ነው አኸይ ዝም ብለህ ችግር የለውም እኮ አሉት። ሱብሃንአላህ هذه تعجب نعم። እና كيف تكفرون بالله በአላህ እንዴት ትክዳላችሁ? وكنتم أمواتا أموات ማለት እዚህ ሙቶ የተነሳ ወይም የሞተ ሰው አይደለም። أموات ማለት በአባቶቻችሁ ጀርባ ውስጥ ሁናችሁ معدوم ወይም የሌላችሁ ስትሆኑ ማለት ነው። ወይም አባታችን አደም ያው ካፈር አይደለ የተነሱት፣ ካፈር ሲነሱ ከቱራብ ነው የተነሱት። وكنتم أمواتا ማለት أي وجدتم من العدم ካለመኖር የተገኛችሁ የመጣችሁ ማለት ነው እንጂ أموات ማለት ህይወት ኑሮት ሰውየው እንደገና የተንከፈረረ አይደለም። أموات ማለት أوجدكم من العدم ካለመኖር ያስገኛችሁ። አንድ በል قالوا ربنا أمتنا اثنتين وأحييتنا اثنتين ሁለት ህይወት አለ፣ ሁለት ሞት አለ።
መጀመሪያ የለንም ነበር። አዎ ይሄ ሁሉ ሰው የለም ነበር። አላህ በቁድራው በኃያልነቱ በፈቃዱ አስገኘነ። ፊት አንድ ሞት አልፏል። አንድ ያለመኖር በሉት እንኖራለን። አንድ ህይወትና አንድ ኑረናን አሁን እየኖርን ነው። አንድ አለመኖር ሞት መሞት ያዋን ነው። መሞትና አለመኖር አንድ ነው። የሞተም ሰው አይሰማም፣ ያንም አይሰማም። የሚያገናኛቸው reason ኑ ይሄ ነው። ዋናው እንትኑ ምክንያቱ ይሄ ነው። የሞተም ሰው ብትጠሩ አይሰማም፣ ያንም አይሰማም። ስለዚህ معدوم ነበርና አሁን እየኖርን ነው። ሁለት የተቀያየሩ ሁለት አሉ። እንደገና እንሞታለን፣ ሁለት ሞት አንድ መኖር። እንደገና እንቀሰቀሳለን። የዛ የምንቀሰቀሰው ሀያትና ይሄ ሀያት ግልጽ ነው። እዚያ የሞት ነውና ደግሞ ያነ ከሀያታችን በፊት የነበርነው አለመኖር ረበና ጌታችን ሆይ ሁለቴ ገደልከን እንደገና ሁለት ጊዜ ቀሰቀስከን ማለት ይሄ ነው። ሊመጣ ነው አሁን ነው። ከይፈ ተክፍሩ ወኩንቱም አምዋተን የሌላችሁ ስትሆኑ ፈአህያኩም ይኸው ህይወት ሰጠና ዱንያ ላይ እያኖራችሁ ነው። ثم يميتكم ኩንትራቱ ሲያልቅ ደግሞ ይወስዳችኋል፣ ይገላችኋል። ثم يحييكم እንደገና አኺራ ላይ ደግሞ ቀብርም ላይ ሐይ መሆን አለ። ሲጀመር ገና ቀብር ላይ ህይወት አለ። ህይወቱ መቶ መቶ ቆሞ ክርክር ባይኖርም እዚህ በላይ የግማሹ በላይ ሰው ህይወት ያገኛል። መረቡክ ተብሎ ጥያቄ ያካሂዳል። هذا سؤال الملكين حق واجب بالكتاب والسنة النار يعرضون عليها غدوا وعشيا ደሞ ሐዲሱም ደግሞ ያው سؤال الملكين አጽድቋል። መለከይን ነው የሚለው ሙንከር ነኪር የሚለውን ብዙም እንትን አይለውም። ስሙን መለከይን ነው የሚለው سؤال الملكين ነው የሚለው። طيب ይሄ አለ ስንት ሆኑ? መውተተይንና ሐያተይን ትክክል የመጡ መሰለኝ። ثم إليه ከዚያ ثم يحييكم ثم إليه ترجعون እንደገና ህይወት እንትን ካላችሁ በኋላ ወደ እሱ ትሄዳላችሁ ወደ አላህ إليه مرجعكم فينبئكم بما كنتم تعملون ይላል። ይሄ ነው አላህ Subhanahu Wa Ta'ala እንዲህ የሚያደርግ ጌታ ነው። ስለዚህ እንዴት ትክዳላችሁ? ይሄን የሚያደርግ አምላክ አለ? የለም። ስለሌለ ለምን ትክዳላችሁ? ጉድ በሉ ነው። هو الذي አላህ ብሎ ማለት ያ ነው። خلق لكم ما في الأرض ለእናንተ ብሎ መሬት ውስጥ ያለውን ሁሉ ነዳጁን መሬት ውስጥ አልማዙን፣ ወርቁን፣ ብሩን ስንት ማዕድን አለ ከመሬት ውስጥ ቡቃያውን፣ ፈዋኪሁን፣ ቅጠላ ቅጠሉን ሱብሃንአላህ العظيم። ይሄ ሁሉ የበኒ አደም መሬቱን እንዲያለማ ፍቃድ ተሰጥቶት ነው። خليفة الله في أرضه የተባለው ማለት ነው። أتجعل فيها خليفة ያለው እዛ ቁርአኑ ላይ ባለፈው የተማርነው ወይም ሊመጣ ይሆናል ወደፊት ነው። هو الذي خلق لكم ለእናንተ ነው ما في الأرض جميعا ሁሉንም ለእናንተ ነው። ሐራም ሐራሙ ግን ለኛ አይሆንም፣ አልገባም ህዝብ ውስጥ። ሐላል ሐላል ነው። በነገራችን ላይ ከሐራምና ከሐላል ማን ነው የሚበዛው? አዎ በራአተን አስልያም ይባላል በኡሱል ትምህርት። አላህ Subhanahu Wa Ta'ala አንድም ደስ ነገር ሲባል ጧሃራ ነው ሐላል ነው። ሐራም መጤ ነው። እኛ የምናመጣው ሙላቃ ነው። ሪባሁን በራሳችን ሙላቃ ነው የሚመጣው ነው እኮ። አንተ ሄደህ ቆርቆረህ የምትከፍተው ጉዳይ ነው። ሁሉ ነገር ስታዩ አሁን ጧሃራ ውዱ አድርገህ አንድ ሜዳ ላይ ጫካ ላይ ዝም ብለህ መስገድ ነው። ነጃሳ ሲፈልግ መዋል የለብህም። ነጃሳ ሲፈልግ አየው አሉ አንድ ምን እየፈለክ ነው አሉ። ነጃሳ አላህ ይስጥህ አሉ። ምን ይፈልጋል? ምን ይደረግ? አዎ እንግዲህ በሸክ አንዳንድ በዛ የሚያደርጉ ስላሉ ማለት ነው። ምን ያደ ተናዶ ነው ይሄን ያለው እና خلق لكم ما في الأرض ይሄ እንግዲህ ሁሉም ሐላልና ሁሉም ጧሃራ ነው። ግን ሐራሞቹና ነጃሳዎቹ የሚቆጠሩ ስለሆኑ የማይቆጠረው ያው የሚቆጠሩት ግን ለምሳሌ ደም ነጃሳ አሁን ትንሽ ናቸው። አሁን ፊቅህ ላይ ስንማር ጧሃራ የማይቆጠር ስለሆነ ባቡ ነጃሳ ባቡ ጧሃራ ብሎ ስለ ውሃ ምናምን ተናግሮ ዝም ነው የሚለው። ባቡ ነጃሳ ግን 10 እንኳን አይሞሉም። ቆጠር ቆጠር እነዚህ ላይ የተቀረው ጧሃራ ነው አለቀ። ኪታቡል አጥዒማ ደግሞ ስንበላ የሚበላው ላይ ደግሞ በቃ እነዛን የሚቆጠራን አስሉ ጧሃራ የሆነ ነገር ብሉ ነው የሚለው። ሸሪዓው መጥቶ እነዚህን ነገሮች እንዳትበሉ እነኚህ ነገሮች ክልክል ናቸው ብሎ ቀይ መስመር ካደረገ خلاص ትንሽ ናቸው። ተቀረ ዝም ብለህ መብላት ነው። እና ሸሪዓው መጥቶ ይሄን ነገር ተው ያለህን ብቻ ነው። ብያኔ ከሌለ በራአተን አስልያ ጥንታዊ ነፃነት የሚባል ነገር የኡሱል ትምህርት አንድ part አለው የራሱ ማለት ነው። እና هو الذي خلق لكم ما في الأرض ከመሬት ውስጥ ያለውን جميعا ሁሉንም ثم استوى إلى السماء ወደ ሰማይ አሰበ فسواهن መጀመሪያ መሬት ነው የተፈጠረው ነው የሚሉት ዑለማዎች። መጀመሪያ መሬት ተፈጠረው። ሱረቱ والشمس وضحاها ላይ ያለውን አብራራለሁ። መሬት ተፈጥሮ ከዛ ደግሞ ሰማይ ነው ተርቲቡ ማለት ነው። ግን ወሰም እንትና ላይ والأرض بعد ذلك دحاها ደህው ማለት ማስጣጣት ነው፣ መዘርጋት። መዘርጋቱ አዎ ከሰማይ በኋላ ነው፣ ትክክል ነው። አፈጣጠሩ ግን መሬት ነው የተቀደመው። ثم استوى إلى السماء ወደ ሰማይ ቀሰደ ነው የሚለው ተፍሲሩ ሁላ። እዚህ ላይ استوى على العرش እና استوى إلى السماء ይለያያል። على العرش በዓርሽ በላይ ነው፣ ተደላ በዙፋኑ ላይ ነው። على ከሆነ ዑሉው ነው። አላህ Subhanahu Wa Ta'ala ينبغي له العلو ዑሉው استولى አይባልም። استوى على العرش አላህ استوى ብሏል። استولى ና አልጠፋውም። استوى መርጧል። استوى على العرش። استوى إلى ከዛ ከሆነ ግን ቀሶደ ነው የሚለው። استوى على العرش ና استوى إلى السماء ይለያያል ማለት ነው። ደግሞ አሁን ሲጀመር ዓርሽ የለም፣ አሁን ሰማይ ነው። ثم استوى ቀሶደ إلى السماء ወደ ሰማይ አሰበና ምን አደረጋቸው? فسواهن سبع سماوات ሰባት ሰማያት አድርጎ ፈጠራቸው። ትክልክል አድርጎ ማለት ነው። አንዱን ከአንዱ በላይ፣ አንዱን ከአንዱ በላይ፣ አንዱ ክፍተት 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 አለ፣ ብዙ ስፋት አለ። እንደዚህ አድርጎ ፈጠራቸው። وهو አላህም بكل شيء عليم በአንዳችሁ ሁሉ ነገር እጅግ የሚያውቅና የሚያውቅ ነው። እንዲህ ያለውን ጌታ ለምን ትክዳላችሁ? ሊካድ ይገባዋል አይገባውም? እና ይህን የመሰለ ነው ማለት ነው። ከዚህ እንግዲህ የምንረዳው ነገር የሰው ልጅ ምን የተመራመረ ቢመራመር ከወህይ ወህይ ያስፈልገዋል፣ ሐዲስ ቁርአን ያስፈልገዋል። በጭንቅላቴ ብቻ ምን አለሁ ካለ ተንሸራቶ እንደሚወድቅ ነው እንትን ይለዋል ማለት ነው። ብዙ ምሁሮች አሉ፣ ግን ይህን አቂዳ ያላገኙ አሉ። ሱብሃንአላህ አልዓዚም። ስለዚህ አላህ Subhanahu Wa Ta'ala ሂዳያ በእጁ ስለሆነ አላህ ሂዳያ ይስጠን ማለት ነው። እንጨምር ይበቃል። አዛን እስከሚል ይቻላል። 4 ደቂቃ፣ አይ 4 ደቂቃ አንዳንድ የምንከልስበት ይሆናል። 4 ደቂቃ አንዳንድ የምንከልስበት ነገር ይሆንና እና።